ውድ የዜና በዘነዘና አድማጮቻችን፣ በደቡብ ወሎ ዞን አንዳንድ የምዕራብ ወረዳዎችና በሌሎች የሰሜን ወሎ ከተሞች ተቋርጦ የነበረው የኔትወርክ አገልግሎት መስራት መጀመሩን ተገልጿል። ከኔትወርክ መጥፋት ውጪ መቅደላ፣ ተንታ፣ ደላትም እንዲሁም ሌሎች የደቡብ ወሎ ወረዳ ፍጹም ሰላም መሆናቸውን ተገልጿል። ነዋሪዎቹ ሽብርተኛው ተብሎ በተፈረጀው ህወሓት ፕሮፓጋንዳ ውዥንብር ውስጥ ገብተው እንደነበርም ይታወቃል። በኢትዮጵያ በመንግስት አሸባሪነት የተፈረጀው ራሱን የኦሮሞ ነጻነት ጦር በማለት የሚጠራው፣ በመንግስት ደግሞ ሸኔ ተብሎ የሚጠራው የኦሮሞ ክልል የሚንቀሳቀስ የታጠቀ ኃይል ከቲፒኤልኤፍ ጋር ወታደራዊ ጥምረት መፍጠሩን አስታውቋል። በአገሪቱ አሁን ያለው ብቸኛ መፍትሄ ይህንን መንግስት ማስወገድ ነው። ለዚህም ከቲፒኤልኤፍ ጋር ጥምረት ፈጥረናል ሲሉ የኦሮሚያ ነጻነት ጦር አዛዥ ኩምሳ ድሪባ ዛሬ ለኤፒ ተናግረዋል። ጥምረቱ በቲፒኤልኤፍ ሀሳብ አመንጪነት ከጥቂት ሳምንታት በፊት በፈጸመው ጨምሮ ገልጸዋል። ጥምረቱ የጋራ ጠላትን በጋራ መፋለም በሚል መርህ በተለይ ወታደራዊ ትብብር ለማድረግ ከስምምነት መድረሱን አስመልክተዋል። በአህያ ተጭኖ ለህወሓት ሲደርስ ነበር የተባለው ከ5000 በላይ ጥይት መያዙን ሀገር መከላከያ ሚኒስቴር አሳወቀ። የምዕራብ እዝ ደጀን ጥቃት ጥበቃ ሽብርተኛ ተብሎ የተፈረጀው የህወሓት ቡድን ሲደርስ የነበረውን ከ5000 በላይ የክላሽ ጥይት በቁጥጥር ስር መዋሉ ተገልጿል። ጥይቱ በሁለት ቋጠሮ አድርጎ በአህያ ተጭኖ ለህወሓት ሲደርስ ሲል ጫካ ውስጥ እንደተያዘ ተጠቁሟል። ጥይቱ ወደ ቡድኑ ቢደርስ የሚያስከትለውን ጉዳት የከፋ ሲሆን እንደነበር ተገልጿል። መረጃውን ይፋ ያደረገው የሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ላይ ጥይቱ የተያዘበት ቦታ ጫካ አልተገለጸም። የህወሓት ቡድን የሚያገኙትን ሎጂስቲክ ይሁን ሌሎች ድጋፎች ተከትሎ ባልታሰበ ጊዜ በቁጥጥር ስር ማድረግ ቡድኑን የበለጠ ያዳክማል ያለው ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት እስከ መጨረሻው ቡድኑን ለመደምሰስ ያልተቋረጠ ስራ እንደሚሰራ ገልጸዋል። የደሴ ከተማ ከተለያዩ አካባቢዎች ተፈናቅለው ለመጡ ዜጎች ጊዜያዊ ማረፊያ አዘጋጅቷል። አንደኛ፣ ቅዳሜ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማረፊያ ጣቢያ 1፣ ከወልዲያ እና ከጉባላፍቶ አካባቢ የመጡ ተፈናቃዮች ማረፊያ። ዳውዶ አጠቃላይ አንደኛ ደረጃ ትምህርት ቤት የማረፊያ ጣቢያ 2፣ ከባላ፣ ከራያ፣ ከአላማጣና ከኮረም አካባቢ የመጡ ተፈናቃዮችን የሚያርፉበት። ሶስተኛ፣ ካራጉቱ ሁለተኛ ደረጃ ትምህርት ቤት የማረፊያ ጣቢያ 3፣ ከመርሳ እና ከሀብሩ ወረዳ አካባቢ የመጡ ተፈናቃዮች የሚያርፉበት። አዲስ ፋና አንደኛ ደረጃ ትምህርት ቤት ማረፊያ ጣቢያ 4፣ ቆቦ ከተማና ከራያ ቆቦ አካባቢ የመጡ ተፈናቃዮች ማረፊያ እንዲሆን ተወስኗል። እየተካሄደ በሚገኘው ጦርነት በመሸሽ በሺዎች የሚቆጠሩ ሰዎች ከሰሜን ወሎ ወደ ደሴ ከተማ መግባታቸው የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ተናገሩ። አቶ አበበ ይህንን ያሳወቁት ከቢቢሲ ጋር በነበራቸው ቃለ ምልልስ ነው። ቀደም ብሎ ከ4 እስከ 5 ሺህ የሚሆኑ ሰዎች ከሰሜን ወሎ የተለያዩ አካባቢዎች ወደ ደሴ ከተማ ገብተው ነበር ያሉት አቶ አበበ ከትናንት ጀምሮ ግን በርካታ ተፈናቃዮች ወደ ከተማው እየገቡ መሆኑን አስረድተዋል። አቶ አበበ ከመርሳ፣ ከወልዲያና ከወርጊሳ አካባቢ በርካታ ሰዎች በስፋት እየመጡ ነው። እሱን እየለየን ወደ ማረፊያ ቦታ እየገቡ ነው። ትክክለኛውን ቁጥር ለጊዜው ባላወቅንም ከ10 እስከ 15 ሺህ የሚገመቱ ህዝብ እየገባ ነው ያሉት ሲሆን ሲሉ ለዚህ አሳውቀውናል። በርካታ ቁጥር ያለው ህዝብ ወደ ደሴ እየገባ በመሆኑ ህዝብ ጥያቄ መሰረት የሰዓት እላፊ መታወጁም አሳውቀናል።